የመንፈስ ቅዱስ ኖቬና ቀን 6። የምክር መንፈስ። የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል። ትንቢተ ኢሳይያስ ምዕራፍ 11 ከቁጥር 2። የእግዚአብሔር መንፈስ ያረፈበት ሰው ጉልበታም ነው። ምክርን በስልጣን ይሰጣል። የመጀመሪያዎቹ ሰባኪያን በመንፈሳዊ መልእክቶቻቸው ፍጹም የሆኑ ትእዛዞችና አቅጣጫዎች ነበሯቸው። ጳውሎስ አንዳንዴ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ለማለት እንኳን ይደፍር ነበር። ምክር ከሕይወት ልምድ የሚቀዳ፣ ምሳሌ ከመሆን የሚጀምር፣ የእግዚአብሔር ፍቃድ በሕዝቡ ዘንድ ምን እንደሚመስል የሚጠቁም ነው። የእግዚአብሔርን ፍቃድ በትጋት በመፈለግ፣ በመጸለይ፣ በጽድቅና በማስተዋል የተመላለሰ ሰው በኃይልና በስልጣን ይመክራል። ትልቁ ምክር ራስን መምከር ነው። ቀጥሎም ሌላውን ሰው በእግዚአብሔር የጽድቅ መንገድ አብሮ የማስኬድ ነው። ምክር ማለት አድርግ፣ አድርጊ የሚል ትዕዛዝ መስጠት ማለት አይደለም። በመንፈሳዊ ጉዞ ሁሉም ሰው የራሱ መካሪ፣ እናም ታላቁ መካሪ ባለቤቱ ነው። የእግዚአብሔር መንፈስ ግን የምክርን ስጦታ ሲሰጥ ሌላውን ሰው መንፈስ ቅዱስን በማድመጥ አጋዥ ሲያበጅ ማለት ነው። ታላቁ መካሪ መንፈስ ቅዱስ ነው። ልቦናችንን የሚያበራ፣ ፈቃዱን እንድናውቅ የሚያደርገን፣ የታላቁ የእግዚአብሔር ልጆች መሆናችንንና በክብር እንኖር ዘንድ የተናቀውን እንንቅ ዘንድ የሚመራንም እርሱ ነው። የመንፈስ ቅዱስ ስጦታ ከእግዚአብሔር አብ ነው። ማናችንም ስንፈልግ ብቻ ራሳችንን በመንፈስ መሙላት አንችልም። ከንቱ ምኞት ከመሆን ያለፈም አይደለም። እንደ ባለጠግነቱ መጠን እንደሚለው የእግዚአብሔር ስጦታም እንዲሁ ነው። ጸሎት። እግዚአብሔር አባታችን ሆይ፣ ባለጠግነትህ ከአእምሯችን በላይ ነውና ስለ ስጦታዎችህ ሁሉ እናመሰግንሃለን። በዚህ የጰራቅሊጦስ ኖቬና ዝግጅት ዛሬ የምክር መንፈስ እንድትሰጠን፣ በመንገዳችንም መንፈስህን አብልጠን እንፈልግ ዘንድ እንድትረዳን በልጅህ በጌታ በኢየሱስ ክርስቶስ እንለምንሃለን። አሜን።